የግብጽ ፕሬዝዳንት አልሲሲ የህዳሴ ግድብን በተመለከተ ለኡጋንዳ አቻቸው ደብዳቤ ላኩ። ይህንን መልእክት ለማድረስ የግብጽ የውጭ ጉዳይ ሚኒስቴር አምባሳደር አብደል አቲ ወደ ኡጋንዳ ማምራታቸው ተዘግቧል። በትናንትናው ዕለት በካምፓላ በሚገኘው ቤተ መንግስት የተገኙት ሚኒስትሩ ከፕሬዝዳንት አብደል ፈታህ አልሲሲ የተላከውን ደብዳቤ ለሀገሪቱ ፕሬዝዳንት ዩሪ ሙሴቬኒ አስረክበዋል። የግብጽ የውጭ ጉዳይ ሚኒስቴር መስሪያ ቤት ባወጣው መግለጫ ሚኒስቴሩ ከፕሬዝዳንት ሙሴቬኒ ጋር በሁለትዮሽ ግንኙነት፣ በውሃ ደህንነትና በአፍሪካ ውስጥ ሰላምና ጸጥታን በማጠናከር ላይ ውይይት ማድረጋቸውን አስታውቀዋል። የፕሬዝዳንት አልሲሲን ደብዳቤ ለኡጋንዳ አቻቸው ማስረከባቸውንም አስረድተዋል። የግብጽ ሚዲያዎች እንደዘገቡት ደግሞ ፕሬዝዳንት አልሲሲ የጻፉት ደብዳቤ የህዳሴ ግድብን የሚመለከት ሲሆን ግድቡ በግብጽ ውሃ ደህንነት ላይ ስጋት ይፈጥራል የሚል ሀሳብ ያለው ነው። ግብጽ የውሃ ደህንነቷን ለማስከበር ዓለም አቀፍን ሕግን መሰረት በማድረግ ማናቸውንም እርምጃዎች ለመውሰድ የምትገደድ መሆኑን የሚያስረዳ መሆኑንም ተዘግቧል። የግብጽ የውጭ ጉዳይ ሚኒስቴሯ ወደ ኡጋንዳ የላከችው ፕሬዝዳንት ሙሴቬኒ ከሙሴቬኒ በመስከረም ወር ላይ የሚከናወነውን የህዳሴ ግድብን ምርቃት ላይ እንዲገኙ ጥሪ እንደቀረበላቸው ካሳወቁ ከሳምንት በኋላ ነው። ይህ በእንዲህ እንዳለ በግድቡ ምርቃት ላይ የግብጽ ጥሪ እንደደረሳት ገልጻ እንደማትገኝ በውጭ ጉዳይ ሚኒስቴሯ በኩል ማስታወቋ መዘገባችን ይታወሳል። የዛሬ 3 ሳምንት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ የታላቁ የህዳሴ ግድብ ላይ በሰጡት አስተያየት ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብጽ ፕሬዝዳንት አብደልፈታህ አልሲሲ ማሳወቃቸው የሚታወስ ነው። ትራምፕ ሰኞ ሐምሌ 7 2017 ዓ.ም. የህዳሴ ግድብ አገራቸውን በገንዘብ ደግፋለች፣ እንዲሁም ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚሉ አወዛጋቢ ንግግሮችን ማድረጋቸው የሚታወስ ነው። ትራምፕ በዚህ ንግግራቸው ናይል ለግብጽ ሕይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ላይ ውሃ እንዲኖር እየሰራን ነው ማለታቸውም የሚታወስ ነው። ይህን ንግግራቸው ከግብጽ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን ትራምፕ የሰጡትን አስተያየት አሜሪካ በፕሬዝዳንት ትራምፕ አስተዳደር ዘመን ግጭቶችን ለመፍታትና ጦርነቶችን ለማስቀረት የምትሰጠውን ከፍተኛ ስፍራ የሚያሳይ ነው ሲሉ የግብፁ ፕሬዝዳንት አብድልፈታህ አልሲሲ ማክሰኞ ሐምሌ 8 2017 ዓ.ም በኤክስ ገጻቸው ላይ ማስፈራቸውም የሚታወስ ነው። ከሶማሊያ ጋር የዲፕሎማሲ ግንኙነት ተቋርጦ የነበረው ኢትዮጵያ አዲስ አምባሳደር ሾመች። ራሷን እንደ ነጻ አገርነት ካወጀችው ሶማሊላንድ ጋር በተደረሰ የባህር ጠረፍ መግባቢያ ስምምነት ጋር በተያያዘ ከሶማሊያ ጋር የዲፕሎማሲያዊ ግንኙነት ተቋርጦ የነበረው ኢትዮጵያ አዲስ አምባሳደር መሾሟን አስታውቃለች። አምባሳደር ሱሌይማን ደደፎ የሶማሊያ ባለሙሉ ስልጣን አምባሳደር ሆኖ መሾማቸውን እንዲሁም የሹመት ደብዳቤያቸውን ማክሰኞ ሐምሌ 29 2017 ዓ.ም ለሀገሪቱ ፕሬዝዳንት ሀሰን ሼክ መሐመድ ማቅረባቸውን የኢትዮጵያ የውጭ ጉዳይ ሚኒስቴር አስታውቋል። አምባሳደር ሱሌይማን ደደፎ የተሾሙት በሞቃዲሾ ተቀማጭነታቸውን አድርገው የነበሩት የኢትዮጵያ አምባሳደር ሙክታር ሞሐመድ ዋሬ በ72 ሰዓታት ውስጥ አገሪቱን ለቀው እንዲወጡ ትዕዛዝ ከተላለፈ ከአንድ ዓመት በኋላ ነው። ከኢትዮጵያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ ከአምባሳደሩ በተጨማሪም የኢትዮጵያን ዲፕሎማቶች አገሪቱን ለቀው እንዲወጡ ውሳኔ ያሳለፈችው ሶማሊያ በወቅቱ አዲስ አበባ ያሉትን አምባሳደሮቿንና ዲፕሎማቶቿን ጠርታ ነበር። ኢትዮጵያ አዲስ አምባሳደር መሾሟን ተከትሎ ሶማሊያ አዲስ አምባሳደር ስለመሾሟ ወይንም የቀድሞውን ስለመመለሷ የተገለጸ ነገር የለም። ከዚህ ቀደም የኢትዮጵያ አምባሳደር ለማባረር መወሰኑን አስመልክቶ የሶማሊያ መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ባወጣው መግለጫ በቅርቡ የተከሰቱት ሁኔታዎችን መሰረት በማድረግ እና አገሪቱን ሉዓላዊነትና ግዛት አንድነትን መሰረት አድርጎ በርካታ ዲፕሎማሲያዊ እርምጃዎች መውሰዱን ገልጾ ነበር። በተጨማሪም ነጻ ሀገርነቷን ባወጀችው ሶማሌላንድና በከፊል ራስ ገዟ ፑንትላንድ ውስጥ የሚገኙ የኢትዮጵያ ቆንስላ ጽሕፈት ቤቶች በ7 ቀናት ውስጥ እንዲዘጉ መወሰኑንም በወቅቱ ተገልጾ ነበር። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችና በዓለም አቀፍ ደረጃ ተቀባይነትን ካላገኘችው ሶማሌላንድ ጋራ 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያ በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረት ያስከተለ መሆኑ ይታወሳል። ኢትዮጵያ በዚህ ስፍራ የባህር ኃይል ሰፈር እንደምታቋቁምና በምትኩ ለሶማሊላንድ እውቅና ትሰጣለች መባሉን ተከትሎ እንደ ግዛቷ አካል የምታያት ሶማሊያ ጉዳዩን ወደ አህጉራዊና ዓለም አቀፋዊ ድርጅቶች እስከ መውሰድ አድርሷት ነበር። ለአንድ ዓመት ያህል በቃላት ጦርነት ሲወዛገቡ የነበሩት ኢትዮጵያና ሶማሊያ የገቡበትን ውጥረት ለማርገብ በቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን አደራዳሪነት ታህሳስ 2 2017 ዓ.ም በአንካራ ስምምነት ተደርሷል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ በአንካራ በተገናኙበት ወቅት የሶማሊያን ግዛት አንድነት የሚያረጋግጥ እንዲሁም የኢትዮጵያን የባህር በር መዳረሻ የምታገኝበትን ስምምነት መደረስ የሚያስችል የቴክኒክ ድርድሮች እንደሚጀምሩ ተነጋግሮ ነበር። ቀጣዩ የቴክኒክ ድርድርም ለመጋቢት 2017 ዓ.ም ቀጠሮ ተይዞ የነበር ቢሆንም አንዳንድ መገናኛ ብዙኃን ግን መሰረዙን ቢዘግቡም በይፋ የተባለ ነገር የለም። የእስራኤል ጠቅላይ ሚኒስትር ኔታንያሁ ጋዛን ሙሉ በሙሉ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ መሆኑ ተነገረ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛን ሰርጥን ሙሉ በሙሉ በድጋሚ የመውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙኃን ዘገቡ። ውሳኔው ተወስኗል። ጋዛ ሰርጥን ሙሉ በሙሉ እንቆጣጠራለን፣ ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ ስማቸው እንዲጠቀስ ያልፈለጉ ከፍተኛ ባለስልጣን መናገራቸውን የሀገር ውስጥ ጋዜጠኞች ዘግበዋል። የሀገሪቱ ኢታማጆር ሹም እና ሌሎቹ ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚል ዘገባዎችን በተመለከተ እኚህ ስማቸው እንዲጠቀስ ያልፈለጉ ባለስልጣን ሲመልሱ ይህ እቅድ ለጦር ኢታማጆር ሹሙ የማይሰራ ከሆነ ስራውን መልቀቅ አለበት ብለዋል። የታጋቾች ቤተሰቦች እንዲህ አይነቱን እቅዶች የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለው ስለሚሰጉ በአጥብቀው ይቃወማሉ። በአሁኑ ወቅት ከ20 እስከ 50 ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾችን ለመመለስ የተኩስ አቁም ስምምነቶችን ለማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡ በቅርቡ የተሰበሰበ የህዝብ አስተያየት ይጠቁማል። በርካታ የእስራኤል የቅርብ አጋሮች በጋዛ ያለውን ሰብአዊ ቀውስ እንዲቃለልና ጦርነቱም እንዲቆም እየጠየቁ ሲሆን እስራኤል ይህንን እርምጃ የምትወስድ ከሆነ ውግዘት ይጠብቃታል። ሰሞኑን እየወጡ ያሉ የሚዲያ ሪፖርቶች ሐማስ አዳዲስ ስምምነቶችን እንዲቀበል ለማድረግ ለማስገደድ የሚደረግ ጫናና ስትራቴጂ ነው የሚሉ መላምቶችም ተሰጥተዋል። የእስራኤል ጦር 75 በመቶውን የጋዛን ሰርጥ መቆጣጠሩ የሚታወቅ ነው። ነገር ግን በታቀደው መሰረት መላውን ጋዛ እንደገና የሚጠቀልል ከሆነ ከ2 ሚሊዮን በላይ ፍልስጤማውያን የተሰበሰቡባቸው አካባቢዎችን ይይዛል። ይህ ጋዛ ሙሉ ለሙሉ የመውረር እቅድ የፍልስጤማውያንን ዕጣ ፈንታ ምን ይሆናል የሚለውን ጥያቄ ውስጥ ከቶታል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ህዝብ መካከል 90% ህዝብ ተፈናቅሏል። አንዳንዶች በተደጋጋሚ የተፈናቀሉ ሲሆን በርካቶች በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600 ሺህ ፍልስጤማውያንን በመቀጠልም በአጠቃላይ የጋዛን ህዝብ 2.1 ሚሊዮን የሚሆን የሚያኖር እንደሆነ ተገልጾ ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸው ተገልጿል። የእስራኤል ጦር ማዕከላዊ ጋዛን ጨምሮ አንዳንድ የጋዛ አካባቢዎችን ሙሉ በሙሉ ከተቆጣጠረ የታቀበው እዚያ ያሉ ታጋቾች አሉ በሚል እንደሆነ ተገልጿል። እስራኤል በወረራው የያዘችውን ዌስት ባንክን የተወሰኑ ግዛቶችን የሚያስተዳድረው የፍልስጤም አስተዳደር የእስራኤልን እቅድ አውግዞ ይህንን የወረራ እቅድ ለመከላከልም ዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጠይቋል። ቀኝ አክራሪ የእስራኤል ሚኒስቴሮች ጋዛን ሙሉ በሙሉ በመጠቅለል አዲስ የአይሁድ ስፍራዎችን የመገንባት ፍላጎት በግልጽ መሞገታቸውን ፍልስጤማውያን ሲናገሩ ቆይተዋል። እስራኤል በጋዛ ሰርጥ ያለውን ስፍራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበረ። ሆኖም ከግብጽ ጋራ በጋራ በመሆን የጋዛን ሰርጥ መዳረሻ ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመጠቅለል እቅድ የተሰማው ከአስርት ዓመታት የቀጠለ የእስራኤልና የፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄ ሀሳቦች እንደገና እየቀረቡ ባሉበት ወቅት ነው። የፍልስጤም አገር ምስረታ እስራኤል በኃይል በያዘቻቸው ዌስት ባንክና በምስራቅ ኢየሩሳሌም ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህም ናክባ ወይንም ትልቁ እልቂት በመባል ይታወቃል። በአሁኑ ወቅትም ፍልስጤማውያኑ ይህንኑ ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው ከተፈናቀሉ ፍልስጤማውያን አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛው የሚይዘው በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው።